ብሩኬ የሀይሚ የዋሻትን ምንድን ነው? ከሀይሚ ያላግባባቸው ምንድን ነው? ደግሞ ጓደኛው የብሩኬ ጓደኛ እውነቱ ነበር ማለት ነው። ማለት ብሩኬ በያኔ በህይወትህ ሌላ ሰው ካለ ሀይሚ ለምን ደበካት? ሀይሚ በጣም በብሩኬ አዝናለች ማለት እሺ፣ ማን እንመን ማን እንመን ማለት ለምሳሌ ብሩኬ ማለት የሀይሚ ማለት ነው። በቃ እንጃ በ confidence ወጥቶ ስለ እሷ የሚያወራ ጥሩ ልጅ እንደሆነች ከእሷ እንኳን ከእሷ ሌላ እንጃ በቃ ሌላ ሴት ያለች ራሱን አይመስለውም ነበር። ግን በዙሪያው ደግሞ በህይወቱ ሌላ ሴት ነበረች። ሀይሚ ደግሞ አታውቅም። ድንገት ያኔ ጓደኛው ምክር ደግሞ ባየው ነገር የሀይሚ መቶ አስረዳት። ስለዚህ እውነት ነበር ማለት ነው። ዛሬ ጭራሽ ሰላም ራሱ እንዴት እንዳላት ኧረ ብሩኬ ከአንተ እንደዚህ አይጠበቅም ማለት ነው። ሀይሚ ማስከፋት ጥሩ አይደለም። ያኔ እሺ ጓደኝ ከተባለ ማለት ነመን ሂክማ ደግሞ ጓደኛዋ የራቁት ፎቶ አንስታ፣ ስለዚህ በራቁት ፎቶ አስፈራርታ ምን ብላ 50,000 ከተቀበለቻት በኋላ ከአጠገብ ጥፊ ነው ያለቻት ማለት ነው። እሺ ማን እንመን? በቃ አለቀ ማለት ነው። ስለዚህ ቤተሰቦቼ ደግሞ ያገኛችሁ ሰው ሁሉ አትመኑ፣ ወዳጅ አይምሰላችሁ፣ ራሳችሁ ጠብቁ ለማለት እወዳለሁ። ሂክማ ላይ የደረሰ በማንም ላይ አይድረስ ማለት ነው። ኢንሻአላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ ሰላም ነኝ። ባላችሁበት ቦታ ምድር ሁሉ ያለ ረህመት እዝነት አይለያችሁ። አለን እኛ ደህና ነን አለን ማለት ነው። አልጠፋንም አለን። እንዴት ናችሁ እናንተ? ጤንነታችሁ ሁሉ ሰላም? አልሐምዱሊላህ እኛ ጋር ሁሉ ሰላም peace ነው። ኢንሻአላህ ስለዚህ መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ሆኑ። አዲስ የሆነች comment አስቀምጡልኝ፣ ኢንሻአላህ መልሳለሁ። እና ቤተሰብ ሂክማ በጓደኛዋ ምክንያት ደግሞ የደረሰባትን ነገር የዱባይ ያኔ ሂክማ ያለችው ዱባይ ናት። ድንገት ጓደኛዋ ሂክማ ማለት ሶስት ሱቅ ነው የምሸጠው፣ ሱቅ ያኔ የልብስና የሆነ ኮስሜቲክሶች ምናምን ትሸጣለች። ሶስት ሱቅ አላት። ጓደኛዋ customer መስላ ገብታ አንድ ሁለት ቀን ተዋወቀቻት። ከዛ በኋላ ደግሞ ወዲያው ደግሞ የስልክ ቁጥር ይለዋወጣሉ። ከዛ በኋላ ደግሞ ያኔ ጓደኛዋ ነይ ለምንድን ነው ቤትም ሩቅ ነው እኔ ጋር ስለሚቀርብሽ እኔ ጋር ተከራይ ደባርኝ የአንድ class ትርፍ አለ ምናምን ትላታለች መሰለኝ። ታውቃላችሁ ምክንያት ደግሞ እኛ ሀበሻ ከሀበሻ እኛ ሰው ሲያናግረን በቃ ሌላ የሚጎዳን ምንም ነገር አይመስለንም። ሁሉም ነገር አምነን ነው ያለውን ነገር ነው የምንቀበላቸው ማለት ነው። ሂክማም ደግሞ በዛ ሰዓት ምንም የምታስበው ነገር የለም። እሺ ብላት እሷ ጋር ተጠጋች፣ ከእሷ የኖረች። ከዛ በኋላ ደግሞ ለምንድን ነው ምክንያቱም ያላትን ቢዝነስ ምናምን ምናምን ያለች ቀስ በቀስ ያችን ልጅም ያጠራች ትመጣለች። ከዛ በኋላ ደግሞ እንደዚህ የዱባይ 50 ድራን ግራም 50 ድራን ነው ያኔ እንዳላት ምናምን ትነግራታለች። ከዛ በኋላ ደግሞ እቺ ልጅቷ እሺ በቃ እንደዚህ ከሆነ ለምንድን ነው ከኢትዮጵያ ጤፍ አምጥተን እንጀራ ሸጥን ያኔ ለምን አናሳድግም ምናምን ትላለች። ያን ሀሳብ ታመጣላታለች። ያኔ ጤፍ ያኔ የኢትዮጵያ ጤፍ አምጥተው እዚህ ያኔ የጋገሩ ለመሸጥ ማለት ነው። ያቺ ሂክማም ደግሞ በእሷ ሀሳብ ትስማማና ያለውን 50 ድራም አምጥታ ትሰጣታለች። ከዛ በኋላ ያ ብር በእጇ ካስገባች በኋላ ምን ታደርጋለች? ምክንያት ደግሞ ሽንት ቤት የጋራ ነው፣ አንድ ነው የሚጠቀሙ፣ ካሜራ ታስቀምጣለች ማለት ነው። ራቆቷ ፎቶ ቀርታት ወዲያውም ደግሞ ይህ ብሩ ሁለተኛ ያኔ ስለ እንደዚህ ብር አምጪ ብለሽ ከተናገርሽኝ ይሄ ብላ ታሳያታለች። በዛ ሰዓት ደግሞ ይሄ ምክንያት ደግሞ ይክማ ማለት ነገሩ የቆየ የቆየ ያኔ ምክንያቱም ስር የሰደደ ነው እንጂ አሁን ነው እንጂ የቆየ ነው መሰለኝ ማለት ነው። ማለት አሁን ስለ አንዳንድ ሰዎች ሲያስረዱ እንደሰማሁ ማለት ነው። የቆየ ነገር ነው። እቺ ልጅ ያን በፍርሃት በእሷ በህይወቷም የፈራች በቃ ማንም የለኝም በማለት ዝም ትላለች። ግን እስከ መቼም ቢሆን ደግሞ ይህ ብር ካነሳሹ ገና አሲድ እደፋብሻለሁ ብላ ሳትፈራራት ጊዜ በቃ ያ እንደዚህ ከሚሆን እኔም ራሴን ላጠፋ ነው ብላ ስትል እዛ ጋር እነ ሀቢባ ምናምን ሁላቸውም ከጎኗ ሆነው ዛሬ ደግሞ ምክር ደግሞ ቲክቶክ ላይ ወጥታ ለመናገር የበቃችሁ። ስለዚህ ምክር ደግሞ ጓደኛ አትመኑ please። ምክንያቱም ሰው አይታመንም በአሁን ሰዓት ከባድ ነው። እሷ ምሳሌ ሰው አምናት ሁሉም ምክንያቱም ከተጠጋችሁ ራሱ ሁሉም ያላችሁ ምስጢራችሁ ሁሉ አታውሩ።
ማናችንም ስግደት እኮ ስግደት ስንመጣ ሁላችንም የግል እኮ ነው የመጣን አይደል? ወይ ከጎረቤት ልጅ ወይ ደግሞ ከአንድ ሰፈር ምናምን አይደለም። ግን ቦሌ ላይ ሁሉም አንድ ወንበር ቁጭ ትላላችሁ፣ ትገናኛላችሁ። ከዛ በኋላ ደግሞ እዚህ ትመጣላችሁ። ሁሉም በየፊናው ሁሉም ይበታተናል፣ ስራው ይገባል ማለት ነው። ከዛ በኋላ ደግሞ አላህ ሱብሃነሁ ወተዓላ ባገናኘን ቦታ ወይ ደግሞ የአንድ ቤት ሰው ሊደርሰን ይችላል፣ ወይ ዘመድ ቤት ሊደርሰን ይችላል። የሆነ ቦታ እንገናኛለን፣ ሰው ነን፣ በሆነ በሆነ ቦታ እንገናኛለን። ስለዚህ ጥንቃቄ ማድረግ፣ ስለ ህይወት ታሪካቸው እንዳለ ዝርዝር አድርጋችሁ ምንም አታውቁ ሰው አትናገሩ። በቃ ሰውን እንምረጥ። በቃ እንዲሁ በእኛ በእስልምና እኮ ለዚህ እኮ ነው ከመጥፎ ሰው አትቅረቡ። ካት እንኳን ብትቀርቡ ራሱ የጓደኛችሁ ምከሩት። ካት በእጃችሁ፣ በአይናችሁ፣ በምላስ፣ በሁሉም ነገር ምከሩት። ከዛ በኋላ ሾሽ ነው ሾሽ ነው የሚባለው። አያችሁ ደረጃው ምን ያክል እንኳን ደግሞ እንደሚያስጠነቅቅ ማለት ነው። ስለዚህ ይህች ልጅ ማሻላ ይህ ሁሉም ከነሞ ብትገብ ያኔ በቃ እሷም አላሰበችውም ማለት ዋህ ስለሆነች በቃ አስቡት ያን የመልካም ነገር በቃ እሷ የምታስበው በሷ ቤት ምን አይነት ጠንካራ ሴት ናት፣ ምን አይነት ጥሩ ሴት ናት፣ ምን በቃ ምን አጋጠመኝ ብላ ታውቃላችሁ። ኢትዮጵያዊነት ስንገናኝ እንኳን ደግሞ ቡናችንም አብሮ መብላቱ አብሮ መጫወቱ ምናምን ያስደስተናል። በዛ ሰዓት የአንድ ቀን ፏፏ ታርጋታለች። በቃ ከዛ በኋላ ይክማም ደግሞ በምንም ታምር እንዳትጠራጠር ነው በቃ ያሰረቻት የቆለፈቻት ማለት ነው። ልጅ ምክንያት ደግሞ ልምድ ስላላት ነው። አሁን ልጅቷ ማንነቷ ደብቃ ምክንያት ደግሞ ጠለብ ቤት አይደለም የምትሰራው ውጭ ነው ስለምትሰራ የት ትግባ የት ትሁን የሚታወቅ ነገር የለም። ግን ማታ ማታ ከስራ ቦታ ስትወጣ ጠብቃ ታስፈራራታለች። ስለዚህ ይክማም ደግሞ ምን ማድረግ አለባት? እኔ አሁን ምሳሌ በቃ እኔ በሷ ቦታ ብሆን ማታ ማታ ከእሷ ቢያንስ ብቻ ሳይሆን አንድ ሶስት ሰው አራት ሰው ወይ ደግሞ እንደዚህ ፖሊስ በቃ ከሱም በምትከታተለኝ ሰዓት ማዘጋጀት ነበረባት። በዛ ሰዓት ደግሞ ፍን አድርጎ መያዝ ምንም የምታመጣው ነገር የለም። እንደውም ዘቢብ ምክንያቱም ማናት ኧረ አናቷ ላይ በያት ምናምን እያለቻት ነበር። በእሷ ሰበብ ሳትሆን በቀላሉ እንኳን አንድ ወንድ የምታውቀው የኢትዮጵያውያኖች የምትግባባቸው ያዙልኝ ብትላቸው ትይዙላታል። ከዛ በኋላ በቁጥጥር ስር ማስገባት ማለት ነው። ምክንያቱም ይቺ ክማ የምትባለዋ ጭራሽ ጭራሽ ምክንያቱም ማሻላ ጠንካራ ናት፣ ስራ ትሰራለች። አስቡ እስኪ በሰው ሀገር ዱባይ ላይ ሆናችሁ ሶስት ሱቅ ማስተዳደር ቀላል አይደለም። ጎበዝ ናት፣ ጠንካራ ናት። ግን በእንደዚህ አይነት ብልጠት ምንም የለባትም ምንም ነገር። እኔ የታዘብኩት የተረዳኋት እንደዛ ነው። ጠንካራ ብትሆን ሀት እንኳን ምክንያት ደግሞ የሆነ ሰው ወዲያው ያስፈራራች ጊዜ እስካሁን ማስያዝ ትችል ነበር ማለት ነው። እና ልጅቷ ያኔ አሁን ደግሞ ያኔ ራሷ ስታጠፋ ነው ያላትን ነገር ወድሞ አልቆ ምን ብሎ ሀቢባ ራሱ ምን አለች? የአንድ ደግሞ በገንዘብ ደግሞ በአሁኑ ሰዓት ሁላችን ዱባይ ላይ ስራ ስለሌለ ብዙ ሰው ስራ ስለሌለው ስለዚህ ያለን ነገር እኛ በቃ እቃውን በመግዛት ያለንን ትርፍ እንኳን ቢኖረንም ቢሆን የሌላ ሰው እንሰጣለን በማለት በመግዛት የተባበረናት ነው እቃዋ ምናምን ብላለች። ይህም ጥሩ ነው፣ ደስ ይላል። ምክንያት ደግሞ ያቺ ልጅ ምክንያት ደግሞ ልምድ ስላላት ነው። ምክንያት ደግሞ እንደዚህ ከዚህም በፊት ያደረገችው ነገር ልምድ ስላላት ነው። እንደዚህ አይነት ምክንያት መጀመሪያ በደንብ ታጠናቸዋለች፣ ጓደኛ ታደርጋቸዋለች፣ ፍቅር ታደርጋቸዋለች። ከዛ በኋላ ደግሞ በህይወቷ ነው የምጫወትባቸው ማለት ነው። እሷ ብቻ አይደለም ይክማ ላይ ብቻ አይደለም ይክማ ወይ ደግሞ የሆነ ጊዜ አላህ ያስቀመጠችው ነገር ነው። ዛሬ ደግሞ ይፋ ላይ ወጥተዋል። ስለዚህ ማንም ከህግ አያመልጥም። ይሄ ደግሞ እስካሁን ስለፈራችም ያን ያስፈራችም ነገር ያን የራቁት ፈቶት ከመቼ መቼ ትለቅብኛለች በማለት በፍርሃት ነው። ግን አሁን ደግሞ ጭራሽ ብላ በህይወቷ ስለመጣች ነው። ስለዚህ እንኳን እሷ እኔ ቀድማ ከምታጠፋኝ እኔ ራሴ በቃ እንኳን ደግሞ ያኔ ራሷ ስትታጠፍ ስትል ነው የተደረሰባት። እና እንደዚህ አይነት አለ፣ ሰውን ሳታውቁ አትቅረቡ ለማለት ነው። ለምንድን ነው የምንሸወደው? ምክንያት ደግሞ እኔ እንጃ። በተለይ እኔ ሳሚ ማለት ነው እርግጠኛ ነኝ ሳሚ የምትከታተሉት ዱባይ የዱባይ ሴቶች አይደለም የዱባይ ሴቶች ኢትዮጵያ ያሉ ምንድን ነው ስደት ያሉ እህት ወንድሞቻችን እንዳለ ድምጥ ሆነዋል ማለት እችላለሁ። ብዙ ጊዜ ነው የሚያስተላልፍ የነበር ብዙ ነገር ከኢትዮጵያ ገብቶ ስለ አረብ ሴቶች ነው የሚያወራ ነበር፣ ስለ እኛ ነው የሚጨነቅ ነበር። ግን ማንም ያዳምጠዋል ያኔ የተጠቀመበት ተጠቀመበት ያዳመጠው ማለት ነው። ሰው አትመኑ፣ ጓደኛ አትመኑ። በቃ ያለው ነገር ነው የሚያስረድ ነበር። ያለውን ነገር እንዴት አድርገው ማለት እሱ ካየው ነገር ነው ከአጋጠማው ነገር ነው ወጥቶ የሚናገር ነበር። ግን መቼም የሰው ልጅ መስማት ብቻ ሳይሆን በተግባር ካላረግነው ከባድ ነው። ነገ በአንድ ለምሳሌ እኔ ላይ የደረሰ ህይወት ወጥቼ እንዲህ ነው ይሄ ቦታ እንዲሆንኩ እንዲሆንኩ ብለው ምክንያቱም ላትረዱን ትችላላችሁ። ግን ምክንያቱም የደረሰበት የሆነ ሲደርስባችሁ ታውቁታላችሁ ማለት ነው። እና አሁን ደግሞ ልጅቷ ወይ ሂክማ በዛ ሰዓት ወይ ሳሚ ብትሰማ ወይ ደግሞ አክዲዮም እሷም ምክንያቱም የስራም ሰው ስለሆነች እንደዚህ አይነት ወይ ትኩረት ስለማታረግ ይሆናል እንጂ የዱባይ ሴቶች በደንብ በደንብ አድርጎ ነው በቃ ምን አይነት ሌብ እንዳለ ዱባይ ላይ ምን እንደሚሰራ በደንብ ነው የሚናገር የነበር። ያኔ ሳሚ ታውቁታላችሁ። በአሁኑ ሰዓት ደግሞ እንጃ ቲክቶክ ላይ ራሱ የለም ጠፍተዋል ማለት ነው። እና ኢንሻላ ለማለት ነው ሰውን ሳናውቀው አንቅረበው ለማለት ነው። ሌላውን ደግሞ በጣም በጣም የገረመኝ ማለት ነው። ወይ እረፍት ያረኩ ውሃ የጠጣው ላውራ አይነት በጣም በጣም ያናደደኝ ማለት ነው። በጣም የገረመኝ በጣም የገረመኝ ማለት ነው። ብሩኬም ጋር ደግሞ ሀይሚ አትጉዳት ወላሂ በጣም ነው የሚያስጠላበት፣ በጣም ነው የሚደብረው ማለት ነው። እንጃ ማለት እንዴ ሰው እንዴት ነው የምናምነው? እሺ ማለት ምክንያት ደግሞ ያኔ ሀይሚ ካተ እንኳን ፍጤም ነው የሚባለው ጓደኛው መቶ የእሷ እንዲህ እንዲህ ብሎ ሲነግራት ራሱ አላምንም ነው ያለችው። ብሩኬ አበድል እንደዚህ አይደረግም በፍጹም እንደዚህ ነገር አያረግም አላምንህም ነው ያለችው። በዛት ምን ያወራህ ነው ብላ ነው ስለ ሴት ሞገተች ነበር። ግን እሱ ጭራሽ በቃ ምንድን ሰላም ሲላት ራሱ እንዴት ነው ሌላ ቀን አቅፍ አድርጎ ሀይሚ ምናምን ምናምን እያለ የሚያሽኮርማት ነበር። ዛሬ ደግሞ በአንድ የተለወጠባት በቃ አነጋገሩ ራሱ እኔ prank ነው በቃ prank ነው ቢል ደስ ይላል። ምክንያቱም ብሩኬ prank ነው ቢል በጣም ደስ የሚለው ማለት ነው። እንጃ ግን prank ካልሆነ በጣም ነው የሚያናደው፣ በጣም ነው የምታናደው። አይደለም ሀይሚ ሳይሆን እርግጠኛ ነኝ ሀይሚ የሚያያት ጂንሶቿ ራሱ ነው ያስከፋት ይመስለኛል። ማለት የሆነ አነጋገሩ ራሱ ትክክል አልነበረም። እንዴት ነው አንድ ሰው ስለ እሱ ሲያወሩት አይደለም እሱ እንደዚህ አይደለም እሱ ጨዋ ሰው ነው እንደዚህ ምንም የሚደብቀኝ ነገር የለም ብላችሁ ሙሉ በሙሉ ስለ እሱ ያኔ ያወራችሁ እሱ ደግሞ ወጥቶ አዎ ሌላ አለኝ ከሴቶች ጋር አወራለሁ በቃ ሌላ private የሆነ ነገር አለኝ ምናምን ሲል እንዴት ነው የሚያናድ? በጣም ነው። አሁን የብሩኬ መነጋገር ይሄ ነበር በቃ አለኝ ነው ደግሞ ይሄ ምንም በቃ ሀይሚ እኔ ካንተ የምደብቅ ነገር የለም ነው ያለችው። ማለት ደግሞ እኔ በአንተ ህይወት አይመለከተኝም ነው ወይ የሆነ በቃ የሚሰጣት መልስ ጭራሽ በቃ ጭቅጭቅኝ ልጨቅጭቅኝ ነው እኔ የጠራሽኝ ምናምን በቃ የሆነ በጣም ደስ የማይል የሚያስጠላ መልስ ነው የሚሰጣት ነበር። ግን ብሩኬ ምን እንደነካው እኔ አላውቅም። አኪድ ያኔ ጓደኛውም ስላናደደው ሊሆን ይችላል፣ ስላወቀበትም ሊሆን ይችላል። ደግሞ ሀይሚ ቢያንስ እንደ ጓደኛ እስከቀረባት ድረስ እሷም ራሱ የገረማት ምንድን ነው አብረው ነው ያኔ ስልክ ያወራሉ፣ አብረው ነው የሚውሉ ከ4 ሰዓት ከሱስ ጋር ስለሆነች በቃ እንዴት ቴክስ ያደረገ ራሱ ሲያወራ ራሱ እንዴት አላወቅኩም ነው እንዴት ተሸወድኩ ነው በቃ ምንድን ነው እያለች ራሱ ያኔ ግራ ገብቷት በጣም ያለቀሰች ነበር። ብሩኬ ደግሞ ሰው ማንን መን አንተ ስለሷ አንተ ወተህ በቃ ያኔ እሷ ጀግና ናት፣ እሷ ጥሩ ሰው ናት፣ እንደዚህ የሴቶች ተምሳሌ ናት ያልክ ያወራኸው በሌላ በዙሪያህን አንተ የሴት ክብር አለኝ የሚል ሰው ደግሞ አንድ ሴት ካላከበረ አላቅም። የምር እኔ prank እንዲሁ እንደውም prank ቢሆን ደስ ይለኛል። እኔ በጣም ነው የተናደድኩበት። ለምን ያ ልጅ ጓደኛው ወጥቶ ከሰራ ጀምሮ ራሱ ለምን ሀይሚ ምንም አልተዋጠላትም። እኔም ያ ጊዜ prank ነው ብዬ ነበር ያሰብኩት። ግን በማግስቱ ወጥቶ ብሩኬ መልስ ሲሰጥ ጊዜ እንዴ ምንድነው ይህ ነገር ወዴት የሄደ ነው ብዬ ነው ያሰብኩ። ስለዚህ ጓደኛ ስናምን ግን በአሁኑ ሰዓት እኮ ማን እንታመናለን? በጣም ወላሂ ግራ ነው የሚያስገባ ማለት ነው። እውነት እንደዚህ አይነት ካረጉ ብሩኬ እንደዚህ አይነት ካረገሽ እኔ እንጃ። ግን ብሩኬ እርግጠኛ ነኝ prank እንደሚሆን አውቃለሁ፣ እርግጠኛ ነኝ። ሀይሚም ደግሞ አይዞሽ ማለት ሰው አንቺ መኒ ሰው መኒ ችግር የለም ቢጎዳሽም ምንም ማለት አይደለም። የበለጠ እሱ ነው ነገ እግርሽ ተደፍቶ ይጠይቅሻል እርግጠኛ ነኝ ይልሻል። ሀይሚም ያን ጠንክሪ ጎበዝ፣ በዛን ቀጥይበት ነው የምላት። በጠንካርነት ደስ ይላል አንዳንዴ። በእርግጥ ያናዳል ሁኔታው በጣም ያመናችሁ ሰው ደግሞ አዎ እኔ አለኝ እውነት አይተዋል እንደውም አስተዋውቂው ነበረ ሲል በጣም የሚያናድ እንደውም ሰብረኛ ናት ጎበዝ ናት ማለት ነው። አንድ ሰው በጥፊ ብሎት ይሄድ ነበር። የወታደራ ልጆች ያኔ በጥፊ የታወቁ ስለሆኑ ስለዚህ ውድ እህቶቼ ከዛ በኋላ ደግሞ ሌላ አንድ ሽንት ቤት የምትጠቀሙ ድንገት ካላችሁ ጥንቃቄ አድርጎ በቤት ራስ በራሳችሁ መተማመን ከሌለ የምትጠራጠሩት ሰው ካለ ሽንት ቤት ስትገቡ ራሱ ምን አለ ምን የለም ብላችሁ ፈትሻችሁ እንደውም ሻወር ብትወስዱ እላለሁ። ያኔ እንደዚህ አይነት በየቦታ ስንት እንዳለ አላህ ይወቀው። ይክማ ደግሞ የቆየ ነገር ቢሆንም አሁን ደግሞ ሲበዛባት ነው ገና ዋኪድ ልጅቷ ጨርሻ አምጪ ድጋሚ አምጪ ብላት ይሆን ቢያንስ ደግሞ በዱባይ 50 ዲራን ማለት በኢትዮጵያ ቢያንስ 1 ነጥብ ሚሊየን ምናምን ነው። አስቡ እስቲ ምን ያክል እንደበላቻት ማለት ነው። በጊዜዋ ጉልበቷ ሁሉም ነገር ነው የበላቻት ማለት ነው። ግን ልጅቷም የትም አትቀርም። ሁሉም ሰው ተባብሮ እነ ሳይማነው ሁሉም ወደ ቲክቶከሮቹ ሁሉም ነገር ተባብሮ ቢያንስ ህግ አለ። ያክል የለፋችበት የደከመችበት እንደዚያ አስፈራርታ ሁለት ወንጀል ማለት ነው። ብሯ ዘርፋ፣ ሁለተኛ ደግሞ አንድ የራቆት ፎቶ ግን ከየትም የትም አታመልጥም ማለት ነው። የሆነ ሰው ከራሷ ያስጠጋት ሰው ራሱ በዚህ ወንጀል ተባባሪ ስለሚሆን ራሳቸው ራሱ ያወጧታል። ለጊዜ እሷ መስራት ቁጭ አለች እንጂ ግን ራሷ ጥንቃቄ አድርጎ የማታውቁት ሰው ደግሞ ምንም በቃ ያላችሁ ገመና ሁሉ አውጥታችሁ አትናገሩ። በቃ ምንም የለኝ ማለት ትችላላችሁ እኮ እናንተ ካልተናገርን እኛ ካላወራን የሚያወራብን ሰው አለ የለም። በቃ ሰው አትመኑ። ቢያንስ ሰው እስከምናምነው ድረስ ሁኔታው እስከምናውቀው እስከ ቢያንስ አንድ አመት ቢያንስ 3 ወር አንድ ወር ብታውቁት እኮ የዛ ስምምነት እኮ ታውቁታላችሁ። በሳምንትማ ክትፎ የፈለጋችሁት ያለብሳላችሁ ያበላችኋል። አሁን ይክማም እንደዛ ነው። በቃ ቤቷ ሽምብርቅ ድብርቅ አደረገችላት። ጓዳውም መኝታውም ሁሉም ነገር ያንቺ ነው አለቻት። ከዛ በኋላ ይቺ ልጅ ምን አይነት መልካም ሰው አገኘሁ ብላ ነው የተሸወደችው ይክማ። ስለዚህ በሷ ላይ ደረሰ በማንም አይደረስ ከባድ ነው። ሴት ልጅ ስትሆኑ በዛ ላይ በሴት ለሴት ሆናችሁ ምን አይነት ጨካኝ ምን አይነት አውሬ እንደሆነች አላሁ አለም ራሱ ይወቀው። ለስራው አላህ ይስጣት። ማንም በሰራነው ስራ ማንም ሳይጠየቅ የሚያልፍ የለም እና ኢንሻአላህ እሷም ትጠይቃለች ማለት ነው።